ስሜ ፎክሮ ደባስ ይባላል። ከባሶ ሊበን ከኢላም ገጅ ታዳጊ ከተማ ቀበሌ ነው መጣሁትኝ። ዛሬ ያየነው ነገር ያው ከወትሮ የተለየ ጥሩ ወደፊት የሚያነቃቃን ጥሩ ነገር ነው። እኔ ካየሁት አንጻር የተሰዉ ቤተሰቦችንም የቆሰልነውንም በክብር እዛ ግንባር ደርሰን የመጣነውንም ሌላውንም የአካባቢን እንደዚህ ሲያግዙ ምን ሲሉ በስንቅ ሲያዘጋጁ ምን ሲሉ የቆዩትን ሰዎችን ጭምር በመወከል ሁሉንም የሚዳስስ እውቅና ነው የዛሬ እውቅና። እኔ በበኩሌ ትልቅ ደስ የሚል ውስጤን ፈጥሮብኛል። ለቀጣዩ ግዳጅም አሁንም ተዘጋጅተን ያው ጠላት አሁን ትንሽ ገና በመድበስበስ ላይ ነው እንጂ ሙሉ በሙሉ ስላልጠፋ ቀጣይም ያው ለማጥፋት ዝግጁ ሆነን ቀጣይ ያለው ኃይልም እኛም በመተባበር ዝግጁ እንድንሆንና ማህበረሰቡም የተሻለ እውቅና ኖሮት እንዲዘጋጅ ተደርጎ የተዘጋጀ መድረክ ነው። እኔ በኩሌ ዛሬ ያው ትልቅ ደስ የሚል መድረክ ነው የተዘጋጀ ብዬ ነው የማስብ። እነሱ ቤተሰቦች ያው ጥሩ ነው። የአካባቢ ሰውም ሁሉም እንደኛ አካባቢ ላይ አሁን ጥሩ ግዳፍ እንደዚህ በተለያየ እኔ ከመጣሁኝ እንኳ ያው አሁን ባለው አመት ባለ የዛ ሞኝ ሰማ ግዳፍ እየተደረገላቸው ነው። የአካባቢ መንግስት ያው የሚያደርገው እንግዲህ አጥርቶ የሚያደርገውን ነገር ቢያደርግም አሁን በአካባቢያችን ላይ የተሻለ እንትን ነው። ለእነሱም በሀገር ክብር ደስ የሚል ጥሩ ለሀገር ነው። ሞት የማይቀር ጉዳይ ነው። ይሄ ለሀገር ነው። ይሄ አሻፈረ ብሎ ሀገር ዘርፋለሁ እኔ እንደፈለግኩ ያላረኳት ሀገር ሀገር አትሆንም ብሎ ለዛ ነው የተዋደቁ እንጂ እንደዚህ የሚያሳፍር አይደለም። እኔ በበኩሌ ከአንዴም ሁለቴ ተመትቻለሁ። ያው 8 ወር ሙሉ ነው ግዳጅን ፈጽሜ የመጣሁት ሕክምና። እንደነሱ ብሰዋም ብኖርም እኔ ብዙም ውስጤ ብሰዋም ለሀገር ስለሆነ መስሎ አልታየኝም። እና እኔ ያው መናገር እንግዲህ ብዙም ያው እንትኑ ስለሌለኝ ነው እንጂ እነሱ በተለይ በጣም መግለጥ ይቻል ነበር ከዚህም የበለጠ። ይሄ በሌላው ማህበረሰብ ምን ቢሆን ይሻላል የምለው ምክንያቱም እያንዳንዱ መታገል፣ መልፋት፣ እንደኛ መቁሰል፣ መድማት፣ ለሀገር ክብር መስዋዕትነት መኖር እያለ አንዳንዱ ያው ምን አገባኝ እኛ ጋር ካልመጣ ብሎ ዝም ብሎ ወደኋላ የሚያፈገፍግም ነበር። እንደዚህ በተለያየ ነገር ግን ሲታይ ምን ሲል ነገኛም እንደኛ ወደ ትጥቁ ትግል ገብቶ ጥላትን አጥፍቶ ነገ በጋራ አብረን ስንነግድም አብረን ነው፣ ጦርነት ስንገጥም አብረን ነው እንጂ በተለየ ማህበረሰብ በክፍል እኔ ቦታ ላይ እኔ እንትን ሰፈር ላይ ካልመጣ ብሎ ወደኋላ ማለት የለበትም። ማህበረሰቡ በዛ አጋጣሚ ይህን እውቅና ማግኘቱም ጥሩ ነው የሚል ነገር ነው ያለኝ።